ቀጣዩን የደብረ ታቦር በዓል በታቦር ተራራ ከአንጋፋው መታደል አስጎብኝና የጉዞ ወኪል ጋር ለዓመታት በኢየሩሳሌም ቅዱሳን ቦታዎችን በማስጎብኘት በብዙዎች ተመስግነናል። አሁን ደግሞ የፊታችንን የደብረ ታቦር በዓል በታቦር ተራራ በኢየሩሳሌም ለማክበር ቀጠሮ ተይዟል። ጌታ ኢየሱስ ክርስቶስ ከተወለደበት ከቤተልሔም እስከ ታቦር ተራራ፣ ከጎልጎታ እስከ ገዳመ ቆሮንጦስ፣ ከገሊላ ባህር እስከ ዮርዳኖስ ወንዝ ጌቴሴማንን ጨምሮ ሌሎችም በርካታ ቅዱሳን ቦታዎችን እንጎበኛለን። እናት አባት፣ ቤተሰብ ቢልኩ እንደርሶ ተንከባክበን አድርሰን እንመልሳለን። የምንጎበኛቸው ቦታዎች ደህንነታቸው የተጠበቀ በመሆኑ በወቅታዊ ጉዳይ አይስጉ። አድራሻ 22 ጎላጉል ህንጻ ሁለተኛ ፎቅ ቢሮ ቁጥር 205 ቢ፣ 0912 64 10 00 ወይም በ0964 08 08 08 ላይ ሃሎ ይበሉን። መታደል አስጎብኝና የጉዞ ወኪል። ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። ክቡራን አድማጮች፣ በርከት ያሉ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አልፋለሁ። በዚህ ሰዓት የመረጃ ጊዜ የምታደምጡት የመጀመሪያው መረጃ ጣናነሽ በሚል የተሰየመችው ጀልባ ወደ ባህር ዳር ወደ ጣና ሐይቅ በመኪና ጉዞ እያደረገች ትገኛለች። ጉዞዋን በማህበራዊ ሚዲያም በተለያዩ ሰዎችም ዘንድ በከፍተኛ ሁኔታ አነጋጋሪ መሆኑ ይታወቃል። በተለይም ደግሞ በበርካቶች ዘንድ የሚነሳ ዋናው ጥያቄ ለምንድን ነው የመርከቧን የተለያየ አካላት ገዝቶ በዚያው በጣና ሐይቅ ዳርቻ ላይ ጀልባዋን መገጣጠም ያልተቻለው በሚል የሚጠይቁት ጥያቄ አለ። እነዚህን ጥያቄዎችና የጉዞዋን ሂደት በተመለከተ ለተነሳው ጥያቄ የኢትዮጵያ መንግስት ምላሽ ሰጥቷል። የኢትዮጵያ መንግስት በጀልባዋ ዙሪያ ለሚነሱ አነጋጋሪ ጥያቄዎች የሰጠው ምላሽ ምንድነው? በዝርዝር የምታደምጡት ጉዳይ ይሆናል። በሌላ ዜና የማስደምጣችሁ ደግሞ የአሜሪካው ፕሬዝደንት ዶናልድ ትራምፕ በ50 ቀን ውስጥ ሩሲያ ጦርነቷን ታቁም በሚል በሰጡትን ማስጠንቀቂያ ተከትሎ ሩሲያ ምላሽ ሰጥታለች። ለትራምፕ ማስጠንቀቂያ ሩሲያ በሰጠችው መግለጫ ምን አለች? በዝርዝር የምታደምጡት ሌላኛው ጉዳይ ነው። በሌላ በኩል ክቡራን አድማጮች፣ የግብፁ ፕሬዝደንት አብዱልፈታህ አልሲሲ የደስታ መግለጫ አውጥቷል። ይኸውም የደስታ መግለጫ ለፕሬዝደንት ዶናልድ ትራምፕ አስተያየት የሰጡት የደስታ መልእክት ነው። የአሜሪካው ፕሬዝደንት ዶናልድ ትራምፕ በሰጡት አስተያየት በተለይም በታላቁ የህዳሴ ግድብ ዙሪያ በሰጡት አስተያየት ውዝግብ መነሳቱ ይታወቃል። ይህንን አወዛጋቢ የተባለውንና በርካታ ቅጥፈቶች ታክለውበታል የተባለው የትራምፕ አስተያየት በህዳሴ ግድብ ላይ ከተሰጠ በኋላ የግብፁ ፕሬዝደንት አብዱልፈታህ አልሲሲ የደስታ መግለጫ ምን የሚል ነው? በዝርዝር የምናነሳው ሌላኛው ጉዳይ ነው። እስከ ፍጻሜው ቆዩ። ዝርዝር መረጃውን አድምጡ ግብዣዬ ነው። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም የአሜሪካው ፕሬዝደንት ዶናልድ ትራምፕ በ50 ቀን ውስጥ ሩሲያን በአስቸኳይ ድርድር አድርጋ ጦርነቱን ታቁም ሲሉ የሰጡትን ማስጠንቀቂያ ተከትሎ ሩሲያ ለድርድር በሯ እንደ ሁልጊዜው ዛሬም ክፍት ነው በማለት ገልጻ ለትራምፕ ማስጠንቀቂያ ግን ሌላ ቀጠን ያለ ምላሽ እንደምትሰጥ አስታውቃለች። ሩሲያ ከዩክሬን ጋር አዲስ ድርድር ለማድረግ ዝግጁ እንደነበረች በመጠቆም ፕሬዝደንት ትራምፕ በዩክሬን ያለውን ጦርነት እንዲቆም አሊያም አዲስ ማዕቀብ ከ50 ቀን በኋላ እንደምጥልና የኔን ማዕቀብ መጋፈጥ ለምትፈልጉ የሩሲያ ሰዎች በሙሉ ተዘጋጁ በሚል ለሰጡት ማስጠንቀቂያ ሩሲያ ጊዜ ወስዳ እንደምታስብበትና ለዚህ ለአሜሪካ ማስጠንቀቂያ ምላሽ እንደምትሰጥ ገልጻለች። አሜሪካው ፕሬዝደንት ዶናልድ ትራምፕ በ50 ቀን ውስጥ ጦርነቱ እንዲቆምና እንድትደራደር ሩሲያን አስጠንቅቀው ይህ የማይሆን ከሆነ ግን ከሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ አባል ሀገራት ጋር በትብብር ለዩክሬን አዲስ እጅግ በርካታ ወታደራዊ እርዳታዎችን ለማቅረብ መዘጋጀታቸውን ገልጸዋል። የሩሲያ ቀዩ ቤተ መንግስት ክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ለጋዜጠኞች ሁኔታውን አስመልክቶ በሰጡት ማብራሪያ የአሜሪካው ፕሬዝደንት ዶናልድ ትራምፕ ማስጠንቀቂያ እጅግ ከወትሮው የተለየ ነው በማለት ገልጸው ስለ ሁኔታው ሩሲያ ተገቢውን ምላሽ ትሰጣለች ብለዋል። እንደ ቃል አቀባዩ ገለጻ ከሆነም በተለይም ሩሲያ አሁን ለመደራደር ዝግጁ መሆኗንና በሶስተኛው ዙር ቀጥተኛ የሩሲያና ዩክሬን ድርድር ላይ ከዩክሬን በኩል ሀሳቦችን እየጠበቀች መሆኑን ገልጻለች። በቱርክ በኩል ለሁለት ዙር የተደረገው የሰላም ድርድር ግጭቱን ለማስቆም የሚያስችል ውጤት ማምጣት እስካሁን እንዳልቻለም ተነግሯል። የሩሲያው ቃል አቀባይ ዲሚትሪ ፔስኮቭ ጨምረውም ሲናገሩ በተለይም ደግሞ ትራምፕ እንዲህ ያለው ንግግርን መናገራቸው ምናልባትም ዩክሬን ልትበረታታና የሰላም ጥረቶችንም ሊያደናቅፍ የሚችል አደገኛ ንግግር ነው ትራምፕ ያደረጉት። በጉዳዩ ዙሪያ ግን ሩሲያ ዝም አትልም፣ በቀጣይ ሁኔታዎችን ገምግማ ምላሽ ትሰጣለች ሲሉ ገልጸዋል። በሌላ ዜና በበርካቶች ዘንድ መነጋገሪያ በሆነችው ጣናነሽ በተሰኘችው ጀልባ ዙሪያ መንግስት ምላሽ ሰጠ። በጣና ሐይቅ ላይ የትራንስፖርት አገልግሎት ለመስጠት ተገዝታ ወደ ሀገር ውስጥ የገባችውና የተለያዩ ከተሞችን አቋርጣ አገልግሎት ወደምትሰጥበት የጣና ሐይቅ እየተጓጓዘች ያለችው ጣናነሽ 2 ጀልባ የአባይን በረሃ ይህ ዘገባ በተጠናከረበት ሰዓት እያቋረጠች ትገኛለች። ይህ በዚህ እንዳለ ታዲያ ብዙ ኪሎ ሜትሮችን በየብስ ላይ ተጉዛ እንድትሄድ መደረጉን በማስመልከት የተነሱ የአዋጭነትና አንዳንድ ጥያቄዎችን በተመለከተ የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ የኮሚኒኬሽን ዳይሬክተር አቶ ደምሰው በንቲ በጉዳዩ ዙሪያ ለመገናኛ ብዙሃን ምላሽ ሰጥተዋል። በቅድሚያ የጀልባዋን አካላት ለትራንስፖርት በሚመች መልኩ ለያይቶ በማምጣት በሀገር ውስጥ እዚያው ጣና ሐይቅ ዳርቻ ላይ መገጣጠም አይቻልም ነበር ወይ በሚል ለተነሳላቸው ጥያቄ ሲመልሱ፣ ይህ አይነት ትልልቅ ጀልባዎች አካላትን መገጣጠም የሚችል በሙያው የሰለጠነ የሰው ኃይል ባለመኖሩም ይህ መሆን እንዳልቻለ ተናግረው የደህንነት ችግርም እንዳይገጥም ከፍተኛ ጥንቃቄ ማድረግ ስለሚገባ በመኪና ማጓጓዙ ተመራጭ መሆኑን ተናግረዋል። እንዲህ ያለውን ተሞክሮ በመሬት በተሰበሰቡ ሌሎች ሀገራትም ትልልቅ ጀልባዎችን ዲዛይን አድርገው ከሰሯቸው በሙያው ልዩ ስልጠና ከሌላቸው ባለሙያዎች ውጪ ዳግም ለመገጣጠም በሚሞክሩበት ወቅትም የጀልባዎቹ ውስብስብ አሰራር አኳያ ትልቅ ብልሽት ያጋጥማል በማለት ተናግረዋል። አቶ ደምሰው አያይዘውም ሲመልሱ የጀልባ አካላትን ለያይቶ ማምጣትና ገጣጥሞ በጥቅም ላይ ማዋል አገልግሎት ዘመናቸውን ከማሳጠርም ባለፈ ለትልቅ አደጋና ብልሽት የሚዳርግ ነው በማለት ይገልጻሉ። እንደ ስዊዘርላንድ ባሉ የሰለጠኑ ሀገሮችም ትልልቅ የትራንስፖርትና የቱሪስት ጀልባዎችን ክፍሎች ለያይቶ ከማምጣት ይልቅ በየብስ ትራንስፖርት አጓጉዘው አገልግሎት ወደሚሰጡበት የውሃ ክፍል መውሰድ ተመራጭ እንደሆነ ለመገናኛ ብዙሃን ገልጸዋል። ይህም ሲደረግ ታዲያ ከረዥም ጊዜ አገልግሎት አኳያም ከፍተኛ የዘርፉ አማካሪዎች ለረዥም ጊዜ የአዋጭነት ጥናት አድርገው እንዲሁም ከዓለም አቀፍ ተሞክሮ አንጻር ጀልባዋ በየብስ ተጓጉዛ ወደሚፈለገው ቦታ እንድትደርስ ውሳኔ ላይ ደርሰናል ሲሉ ገልጸዋል። በቀጣይ በታላቁ የኢትዮጵያ ህዳሴ ግድብ በሚያካልላቸው የውሃ ክፍሎች በባሮ ሐይቅም ላይ ተመሳሳይ አገልግሎት የሚሰጡ አነስተኛ ጀልባዎችን ለማሰማራት መታቀዱንም ለመገናኛ ብዙሃኑ ነግረዋል። ይህንንም በስፋት ለማድረግ እንዲቻል ቀላል ጀልባዎችን በሀገር ውስጥ ለመገጣጠም የሚያስችል ማዕከል እንደሚከፈትና ባለሙያዎችም ከሀገር ውጭ አሰልጥኖ በማምጣት በዘርፉ እንዲሰማሩ ለማድረግ መታቀዱን ጠቁመዋል። ይህ እስኪሆን ድረስ ግን በተለይም ደግሞ እንደ ጣናነሽ አይነት ዘመናዊና ግዙፍ ጀልባዎችን በማጓጓዝ ያለው አማራጭ በየብስ አሁን እየተደረገ እንዳለው መሆኑን የጠቆሙት አቶ ደምሰው ወደፊትም ግን በዚህ ዘርፍም ያለውን የሀገር ውስጥ አቅም ለማሻሻል ለማሳደግ እንደታሰበ ገልጸዋል። ጣናነሽ 2 በሀገራችን እስከዛሬ ካሉት የትራንስፖርት የቱሪዝም ጀልባዎችም በላቀ ሁኔታ እጅግ ዘመናዊና ግዙፍ ጀልባ ናት በማለት ለመገናኛ ብዙሃኑ መናገራቸውን ኢቢሲ ዘግቧል። በሌላ ዜና ትራምፕ በህዳሴ ግድብ ላይ ፍትሃዊ ስምምነት ይደረስ በሚል ጥሪ አቅርበዋል ሲሉ የግብፁ ፕሬዝደንት አወደሱ። የአሜሪካ ፕሬዝደንት ዶናልድ ትራምፕ በኢትዮጵያ ታላቁ ህዳሴ ግድብ ላይ በሰጡት አስተያየት ፍትሃዊ ስምምነት እንዲደረስ ጥሪ አቅርበዋል ሲሉ የግብፁ ፕሬዝደንት አብዱልፈታህ አልሲሲ ትራምፕን ማወደሳቸው ተዘግቧል። ትራምፕ የታላቁ የኢትዮጵያ ህዳሴ ግድብን በገንዘብ ሀገራቸው መደገፏን ገልጸው ንግግር ማድረጋቸው ከፍተኛ ቅሬታና ውዝግብ አስነስቶ ነበር። ትራምፕ በዚህ ንግግራቸው ናይል ለግብጽ ሕይወት ነው የሚውለው አጽንኦት በመስጠት በናይል ወንዝ ውሃ እንዲኖር እየሰራን ነው በማለት መናገራቸው ይታወቃል። ይህንን ንግግራቸውን ከግብፁ መሪ በኩል ከፍተኛ ሙገሳ ያስገኝላቸው ሲሆን ትራምፕ የሰጡት አስተያየት አሜሪካ በፕሬዝደንት ትራምፕ አመራር ግጭት ለመፍታትና ጦርነቶችን ለማቆም የምትሰጠውን ከፍተኛ ስፍራ የሚያሳይ ነው ሲሉ አልሲሲ አሞካሽተዋል። አልሲሲ አክለውም ፕሬዝደንት ትራምፕ የኢትዮጵያን ግድብ በተመለከተም የሁሉንም ወገኖች ጥቅም የሚያስጠብቅ ፍትሃዊ ስምምነት ላይ እንዲደረስ ያላቸው ፍላጎት እንዲሁም ናይል ለግብጽ የህይወት ምንጭ አድርገው እውቅና መስጠታቸውም ግብጽ ታመሰግናለች ብለዋል በማህበራዊ ትስስር ገጻቸው ላይ ባወጡት መግለጫ። በተጨማሪም የትራምፕ ራዕይ ፍትሃዊ ሰላምን፣ ደህንነትንና መረጋጋትን ለሁሉም የቀጠናውና የዓለም ሀገራት ለማምጣት የሚያከናውኑት ተግባር ሀገራቸው ግብጽ ከአሜሪካ ጋር ለመቆም ቁርጠኛ መሆኗን ታረጋግጣለች ብለዋል አልሲሲ በማወደስ ለትራምፕ ባስተላለፉት መልእክት። የሁለቱ መሪዎች ግንኙነት ወዳጅነት የተሞላበት ነው ቢባልም ትራምፕ በመጀመሪያ የስልጣን ዘመናቸው አልሲሲን የምመርጠው አምባገነን ወይም የምወደው አምባገነን በማለት ማሞካሸታቸው በርካቶችን አወዛግቦ ነበር። ትራምፕ ግብፅን በዋነኝነት በአጋርነት የሚያዩዋት ከጋዛ ጋር በተገናኘ ሲሆን ትራምፕ ወደ ስልጣን በተመለሱ በመጀመሪያው ሳምንትም በጋዛ የሚኖሩ ፊልስጤማውያንን ሁኔታ እልባት ማበጀት የግብፅና የዮርዳኖስ ሁኔታ ነው የሚል አቋም ይዘዋል። ፊልስጤማውያኑን ከጋዛ ለማፈናቀል አቅደው የነበሩት ትራምፕ ግብፅና ዮርዳኖስ ከ1 ሚሊዮን በላይ ፊልስጤማውያንን በሀገራቸው እንዲቀበሉ ጫና እያደረጉ ይገኛሉ። ከዚህ ቀደም የአረብ መንግስታት ትራምፕ ላቀረቡት የጋዛ መልሶ ግንባታና ጋዛውያንን ከቦታው ማፈናቀል እቅድ አማራጭ የሆነውን ፊልስጤማውያንን ባሉበት እንዲቆዩ ለማድረግ የሚያስችለውን በግብጽ የተፈረመውን የ53 ቢሊዮን ዶላር እቅድ ድጋፍ አድርገዋል። ማንኛውንም የፊልስጤም ሕዝብ የማፈናቀል እቅድ የዓለም አቀፍ ሕግን የሚጥስ፣ በሰብአዊነት ላይ የሚፈጸም ወንጀልና የዘር ማጽዳት ነው ሲሉ ሙሉ በሙሉ የአረብ መንግስታቱ የትራምፕን እቅድ ውድቅ አድርገው ነበር። ይህ የትራምፕ እቅድ ውድቅ ሲደረግ ደግሞ የእቅዱ ውድቅ እንዲሆን ከመሪዎቹ ሀገራት ተርታ አንዷ ግብጽ ነበረች። በዚህ ጊዜ ታዲያ ትራምፕ አንድ መደራደሪያ እንዳቀረቡላት የአሜሪካ መገናኛ ብዙሃን ገልጸው ነበር። ይኸውም ግብጽ የትራምፕን እቅድ ከመተቸትና እንዲቋረጥ ከማድረግ እንድታቆም፣ በምትኩ ትራምፕ ኢትዮጵያ ላይ ጫና በማድረግ በአባይ ግድብ ላይ የበላይነቷን እንድትይዝ ለማስቻል እንደሚረዱ ተናግረው ነበር። ታዲያም ይህ የትራምፕ እቅድ ውድቅ ከሆነ በኋላ ትራምፕ የህዳሴው ግድብን ጉዳይ እንደ አዲስ አንስተዋል። ትራምፕ በህዳሴ ግድብ ላይ ለግብጽ የሚወግኑት እንዲሁም ሌሎችም የፋይናንስም ድጋፍ የሚያደርጉት ከጋዛ ጋር በተገናኘ እንደሆነ ተንታኞች እንደሚናገሩ ቢቢሲ ጽፏል። ትራምፕ ከትናንት በስቲያ ሰኞ ከኔቶ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ዋና ኃላፊ ማርክ ሩቶ ጋር በዋይት ሀውስ ባደረጉት ንግግር ግብፅን እንዲሁም የህዳሴው ግድብን አንስተው ተወያይተዋል። በዚህ ንግግራቸው የኢትዮጵያን ስም ያልጠሩ ሲሆን የግብጽ ጎረቤት ጥሩ ጎረቤት ሲሉ ነበረ የጠሯት። ይህችን ጎረቤት ሲሉ የጠሯትን ኢትዮጵያን ጓደኞቼ ናቸው ኢትዮጵያኖች ሲሉ ትራምፕ ጠቅሰዋል። ትራምፕ ቃል በቃል እንዳሉት ከግብጽና ከጎረቤቶቿ ጥሩ የሆነውን ጎረቤቷ ጋር በተያያዘ ሰርተናል፣ ጓደኞቼ ናቸው ጎረቤቶቿ። ነገር ግን ናይል ተብሎ ወደሚጠራው ወንዝ የሚሄደውን ውሃ የሚዘጋ ግድብ አሁን ላይ ገነቡ ብለዋል ትራምፕ። ትራምፕ በስም ያልጠሩት ታላቁ የህዳሴ ግድብ ግብጽ በተደጋጋሚ ከናይል ወንዝ በምታገኘው የውሃ መጠን ላይ አደጋ የጋረጠ ስትል በተደጋጋሚ ክስ የምታቀርብበት ነው። ከዚህ ቀደምም ፕሬዝደንት ዶናልድ ትራምፕ የህዳሴ ግድቡን ግብጽ ከፈለገች ልታፈነዳው ትችላለች በሚል ቃል በቃል ተናግረው ንግግራቸውን በኢትዮጵያ በኩል ከፍተኛ ቁጣ ቀስቅሶ ነበር። አዲሱን የትራምፕን አወዛጋቢ መግለጫ ተከትሎ ታዲያ የኢትዮጵያ መንግስት በአዲስ አበባ የሚገኙትን የአሜሪካ አምባሳደር ኤርቪን ማሲንጋን ጠርቶ ማነጋገሩን በማለዳው የዜና ዘገባዬ ወደ እናንተ ማድረሴ አይዘነጋም። ክቡራን አድማጮች፣ ሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።